አንቺ አይደብርሽም እንዴ? ሰው በቤቱ ተኝቶ ማረፍ አይችልም? አይ ነጃሳ።
ወይ ወይ ወይ፣ ይቅርታ ወንድሜ፣ ለካ ስራ አርፍደህ ነው የገባው።
ኧረ እባክሽ በአንቺ ቤት በቃ አሁን ቀልደሽ ሞትሻል። ቀልደሽ ጨረስሽ ጨርሽና።
ቆይ አንተ ግን ምን ይሻልሃል? ሲነጋ ስራ እንዳለው ሰው ፊትህንም ቦርሳይንም እጥብ አድርገህ ትወጣና ሲነጋ ወፌ ቆመች ትጫወት ትገባለህ።
ያገባሻል ወይ ያልኩሽ እኮ ምንድን ነው ማያስጨንቅ ነገር እንደሚያስጨንቅሽ? ስንት የሚያስጨንቅ ነገር እያለ ያስጨንቅሻል።
አያገባሽም ካልክ ካናቴ ወረዳ።
ወይ እንዳትይኝ እናቴ፣ ይኸው ዱብርልሻለሁ፣ እዚህ ጋር ወርድልሻለሁ። እንዳትይኝ ቀስ እያልሽ አውርጂኝ። ተረት ተረት ታወራለች እንዴ በእናትህ።
ተው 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 ተው፣ ገንዘብ የለ ሰው ሲሰራ እንጂ ሲቀልድ አያምርበትም።
እና ስራ ከሌለ ስራ ካጣው ምን ልሁን? ሀገሪቱ ላይ አይደለም ስራ ስንት ነገር ጠፍቷል። አንቺ ከፖለቲካ ጋር አታገናኝ እናቴ። ዝም ብዬ ኑሮዬን ልኖርበት፣ እሺ ኑሮዬን ዋህ አድርጌ ልኖርበት፣ እንቅልፌ ልተኛ፣ ህልሜን ልይበት። ነገሩ ኢትዮጵያ ውስጥ የምትህልም አይታይም።
ድሮስ ስራ ሳይኖር ምን መሆን አምሮህ ነበር?
እሺ በቃ ሄዳለሁኝ ከምጨቀጭቅኝ። ግን አሁን ፈውስ ያስፈልገኛል።
መታመምን ማወቅ አንድ ነገር ነው።
ኧረ ወይኔ ብሩክ፣ እኔ እኮ ቁርሱ ነው ያልኩሽ። ቆይ ግን እስከ መቼ ነው እዚህ ቤት? ቆይ በስርዓቱ ቁርስ መቼ ነው የምበላው?
በቁርስ ጥንብዝ ብለህ እየገባ በሰዓቱ ስትል ትንሽ አታፍርም?
ስቱዬ ስስቱካ፣ እኔ የምልሽ ቆይ እንደሆንም አሁን ለምን ወጥቼ ከጓደኞቼ ጋር ይኸውልሽ ጣት የሚያስቆርጥም ቁርስ አለ። እሷን መታ መታ ላድርግ።
ወጣ የምታደርገው ነገር ካለ ደስ ይለኛል።
እሱማ የለኝም፣ ግን ያው ይኸውልሽ ሰሞኑን ምርጥ ስራ ይዤ ማለት ነው በቃ አሪፍ ደሞዝ የሚያስከፍል ስራ ይዘና ያው የምከፍላትን ውዷ እህቴ አንድና ብቸኛዋ እህቴ ያው ታበድረኛለች ምናምን ብዬ ነው።
አትቀልድ እንጂ ብሩክ፣ ሚዜ አይደለሁ ብዙ ወጪ አለብኝ።
ያው ችግርሽ እኮ ይገባኛል ስልሽ እንግዲህ ከአንቺ ከአንዷ እህቴ ውስጥ በስተቀር ማን አለኝ? እጄ የምበደረው ማስቸግረው ማንም የለኝም። ስለዚህ ያው ታውቂ የለ ገብቶሻል አይደል? በቃ ዱባ የለኝም የቁርሷን
ሰማኛለህ? ዛሬ አንጀቴ ውስጥ መግባት ብቻ አይደለም ተዘብዝፈህ ብትሆን ድንቡሎ ሳንቲም አይወጣኝም። ቁርስ ካለ እዛው ገብተህ ብላ። አሁን ውዝዋዜን ለማድበት ተወኝ እባክህ።
ለጣን የፍርፍርሽ ነው የሆነ የምታወሪው ድንቡሎ ልጅ ምናምን ትለኛለች።
እናንተም ሰዎች ቆይ ቆይ ምንድነው ችግራችሁ? ምን አለ ውዝዋዜ ብንለማመድበት? ማን ያውቃል፣ አንድ በውዝዋዜ ሊጠብሰኝ ይችላል። በትልቅ ሰርጎች ትንንሽ ሰርጎች አሉ።
ሰርጉ ቀርቷል።
ምን ማለት ነው ሰርጉ ቀርቷል ማለት?
ጉድ ሁኛለሁ ጓደኛዬ። እኔም ቤተሰቦችን በአደባባይ ልንዋረድልሽ ነው።
እስኪ ተረጋጊና ቆይ ምን እንደተፈጠረ ንገሪኝ።
ሰርጌ 4 ቀን ሲቀረው ሙሽራው ወደ መጣበት ተመልሶ ሄደ።
ምን? ለምን?
ከለንደን ይመጣል የተባለው የእሱ አንደኛ ሚዜ ማን እንደሆነ ገምች እስኪ።
የታውቂ ገምታለሁ።
አማረ። ወይ ቅሌት፣ ወይ ውርደት!
አማረ።
አማረ የድሮ ፍቅረኛዬ ነዋ።
የፈጣሪ አለ። ይህ በፍጹም ሊሆን አይችልም።
ሆኗል ጓደኛዬ። ትናንትና ከለንደን አንደኛ ሚዜ ስለመጣ ላስተዋውቅሽ ብሎ ሄጄ ነበረ። ከዛስ ማንም ባገኝ ጥሩ ነው። አማረ እዛ ቁጭ ብሎ አገኘሁት።
ከዚያስ?
መጀመሪያ ላይ ሁለታችንም ተደናግጠን ነበረ።
ኧረ እባክሽ ያዘቦት ተረካረክሽው። ምን እንደተፈጠረ ለምን ቀጥታ አትነግሪኝም?
ስንገናኝ እንደማንተዋወቅ ከመሆኑ ውጭ ምንም አልተፈጠረም ነበረ። ከዛ ግን ብቻውን አግኝቼ አዋርቼው ነበረ።
ምን ብለሽ?
እባክህን ተለውጫለሁ፣ ስለ ድሮ ታሪካችን አትንገረን ብዬ ነበረ።
እና ነገረው?
አዎ ነግሮታል። ሊያገባኝ 15 ቀን ሲቀረው ከገዛ ጓደኛው ጋር ተጋድሜ እንዳገኘ ይነግሮታል።
እንደነገረው በምን አወቅሽ አንቺ?
ከተለያየም በኋላ አማረን ቀጥሬ አውርቼው ነበረ። እርግጠኛ ነኝ ለሰይፈ የድሮ ቅሌቴን ነግሮታል። ከትናንትና ጀምሮ የሰይፈ ስልክ ዝግ ነው። በሰርግ ዋዜማ ጥሎኝ ተመልሶ ሄዷል ሰይፈ።
እስኪ ቆይ ተረጋጊ። ሙሽራሽ ጥሎሽ እንደሄደ በምን አወቅሽ?
ጥሎ ሄዷል። የሰርጉ ታዳሚ ተጠርቶ ድግሱ ተደግሶ መጠጡ ተዘጋጅቶ ባሌ ጥሎኝ ሄዷል። ቆይ ለምንድን ነው እስካሁን በህይወት ያለሁት?
ኧረ እባክሽ ቆይ ተረጋጊና እናስብ። ለመሆኑ እና አባባ አውቀዋል?
እነሱም አውቀዋል። እንደኔ የሚያደርጉት ግራ ገብቷቸዋል። ኧረ ምን ግራ ገብቷቸዋል። እንደ ሐውልት ነው የደርቀው የቀሩት እንጂ።
ምን አይነት ክፉ አጋጣሚ ነው ይሄ?
እኔ የምልሽ ሙሽራው ቢቀር መቼ ሰርጉ አይቀርም አይደል?
ሳራ፣ እንዴት ነው ያለ ሙሽራ ሰርግ የሚኖረው?
ሌላ ሙሽራ እንከራያለን። እኔስ መቼም አንዴ ተዋርጃለሁ። እነሱ ግን ተወልደው በተዳሩበት ሀገር አይዋረዱም።
አልገባኝም። ሙሽራውን ነው ወይስ የሙሽራውን ልብስ ነው እንከራያለን ያልሽው?
ለካ የሙሽራው ልብስ አለ። ለነገሩ የሙሽራው ልብስ አያስጨንቅም። ብቻ ሙሽራው ይገኝ። እኔ ያሰብኩት አንድ ሰው አለ። አዜብ፣ ሰርጉ እኮ 4 ቀን ብቻ ነው የቀረው። ታዲያ በዚህ 4 ቀን ውስጥ እንዴት ነው ባል የሚሆን ሰው ማግኘት የምችለው?
እኔ አላውቅም። እኔ የማውቀው ወንድሜ ብቻ በፍጹም መሆን እንደማይችል ብቻ ነው።
ምን ችግር አለው? የኔና ያንቺ ሰፈር እንደሆነ አራባና ቆቦ ነው። ደግሞ ይህን ጉዳይ የምናውቀው እኔና ቤተሰቦች ብቻ ነን።
ኦ አይሆንም አልኩሽ እኮ።
ይሆናል ጓደኛዬ፣ ይሆናል። እባክሽን ወንድምሽን ብቻ አሳምኝልኝ። ሌላውን ነገር ለእኔ ተይው።
ቆይ ቤተሰቦችሽስ?
ያውቃሉ። እንደውም አባቴ ነው ይህን ሀሳብ ያመጣው። ውርደት ከምከናነብ እባክሽን ለአንድ ቀን የሚሆን ባል ፈልጊ ብሎኝ ነው። አባቴ ለክብሩ ሟች ነው።
ምን አይነት ፍዳ ነው? ስለ አማሪ ያውቃሉ? ምን አልሻቸው?
ሰይፈ እንግሊዝ ሀገር ሚስትና ልጆች እንዳሉትና ይህንንም ሰርጉን ሚስቱ እንደሰማችና ተመልሶ እንደሄደ ነው የነገርኳቸው።
ቆይ የእውነት ጨካኝ ሴት ነሽ። ሙሽራሽን ባልዋለበት አዋልሽው እኮ።
ቆይ ግን አሁን እዚህ ቁጭ አድርገሽ ትመክሪኛለሽ ወይስ ከወንድምሽ ጋር ታጋብኛለሽ? የውሸት ማለት ነው።
ሲስተሯ በጊዜ ናሽ፣ በጊዜ ከቻልኩልሽ ነው ወንድምሽ።
የት አድረህ ነው?
ሸቤ ነዋ የሰራልኝ የተመታሁትም የተከሰስኩትም እኔ። አይገርምም? ወይኔ ብሩኬ፣ ማን ነበር ይሄ ዘፋኙ? እስኪ ዶሴው ይውጣ።
ምን አለክ ከእስር ቤት እንኳን ወጥ ቀጥ ብለህ ወደ ቤት ብትመጣ።
ያልነበረብኝ ቀጥ ብዬ ብመጣ አንቺም እኮ ቀጥ ብለህ ወደ መጣህበት ነው የምትይ።
መቼም በምን ተጣላ ብዬ አልጠይቅህም።
ጥሩ ነገረኛ ነበርኩ። ምን ያደርጋል ብሩኬ አቅም አጣ። ግድ የለሽም መግደል ብከብደኝ አንድ ቀን ሞት አይቀርም። እኔ እኮ ወይኔ ብሩኬ የሰፈሩ ባንዲራ ያዥ ነበርኩ እኮ።
አሁን አንተ ነው ሙሽራ የምትሆነው? አይ ጓደኛዬ፣ እንዲሁ ልፊ ሲላት እኮ ነው። ተሻለ ብሩኬ?
አሞኝ ነበር እንዴ? ይልቅ የሚበላ ነገር የለም?
ከዛ በፊት አንድ ማማክርህ ነገር አለ።
አዜብ፣ ስለ ስራ ከሆነ
ስራ ነው። ጥሩ አድርገህ መተወን ከቻልክ ለአንድ ቀን ውሎ 50,000 ብር ትከፍላለች።
እንዴ ምን ሆነሻል እህቴ? እኔ በጠጣሁት አንቺ ሰከርሽ እንዴ?
የሰራ ባል ጥሏት ጠፍቷል።
ጥሏት ጠፍቷል ማለት የት ነው ጥሏት የሚጠፋው?
ሄደህ ልትፈልገው ነው? በቃ ጠፋ ተባልክ አይደል እንዴ? ለማንኛውም ሰርጉ እንዳይቆም እሷና ቤተሰቦቿ ለአንድ ቀን የሚሆን የኮንትራት ባል እየፈለጉላት ነው።
ቆይ የምርሽን ነው እንዴ የምታወሪው?
እየቀለድኩ ቢሆን በጣም ጥሩ ነበር።
ይገርማል። ቆይ ለምን ሙሽራው ሙሽሪትን ጥሏት ይሄዳል? መቼስ እንዲህ ጥሏት የሚሄደው የሆነ ትልቅ ከባድ ምክንያት አለው ማለት ነው።
ያገባሃል?
ያገባሃል እንዴ? እስቲ ለእርሱ መሰለኝ ሙሽራ የሆንኩት። ይቅርታ፣ ይህቺ የተቀደሰች ሀገር ኢትዮጵያ ናት፣ አውሮፓ አይደለችም በይው።
አንተ መሆን እንደማትችል እኮ ደጋግሜ ነግሬያት ነበር።
እንዴት ነው መሆን ማልችለው? የእውነት ባል መሆን ባልችል የውሸት ባል መሆን ያቅተኛል? ቆይ ቆይ ግን እንዴት ነው የተናናቅነው? ግን
ሰዎቹ እዛ ተጨንቋል፣ አንተ እዚያ ሹፍ።
ክፍያው አንሷል።
100,000 ብር ካደረገችው ችግር የለውም። በይ አሁን ደውይላት። ጊዜውም ሰዓቱም የለንም። ጊዜው እየሄደ ነው። ደውይላት።
አንተ ግን ይሄን ያህል አስደንጋጭ ወሬ እንኳን የነገሩ ትንሽ ትንሽ ደንገጥ አትልም?
ምን የእነርሱ በሰርግ ቀን ሆነ እንጂ የተለመደ አይደል እንደ እዚህ ሀገር ተጋቦ ሲባል መፋታት ነው።
ሰማኛለህ? ለገንዘቡ ችግር የለውም ብላለች። ወይኔ ፈጣሪ። ሰማለህ? ከዚህ በኋላ ሰርጉ እስኪያልፍ ድረስ መጠጥ ማቆም አለብህ።
100,000 ብር አይደል? አይደለም መጠጣት መተንፈስም አቆማለሁ።
እሺ ቢያንስ 25 ቀንስላት።
ይቅርታ እህቴ፣ በ75,000 ብር ከቦታውም አልመጣሁትም።
ገንዘብ የላትም። ውርደቷን ለመሸፈን ሁሉ የምታደርገው።
እሺ በቃ አንቺን ከሚከፋሽ እኔን ደስ ይበለኝ። ብሩንም መጠጡንም እቀንሳለሁ።
ትቀንሳለህ ሳይሆን አቆማለሁ ነው የሚባለው።
አቆማለሁ አይደለም መጠጥ ስንት ነገር ይቆማል በሰርግ ቀን።
ምን አልክ?
ኧረ ወዲህ ነው። እኔ የምለው ተከራይነቴ እስከ ጫጉላው ቀን ድረስ ነው ወይስ ማለት እስከዛ ቀን ከሆነ ገንዘቡንም እቀንሳለሁ።
ይሁን ችግር የለውም። 75,000 ብር ቢሆንም እከፍላለሁ። ብቻ ከዚህ ጉድ በቶሎ ልገላገል እንጂ ለገንዘቡ ችግር የለውም።
እውነት እያደረግን ያለ ነው ህልም እንጂ እውን አልመስላለኝ እኮ።
ምን አለ ህልም ሆኖ በነቃው። አሁንስ ያኔ አማረ ላይ የሰራሁት ግፍ ነው እንዲህ ጊዜ ቆጥሮ እየተከፈለኝ ያለው።
እባክሽ ይህንን እርሺው።
ለሰራሁት በደል ቀን ተቆጥሮ እየተከፈለኝ ነው።
ሳራ፣
አማረ በጣም ነበር የሚወደኝ፣ ያስብልኝ፣ ይጨነቅልኝ፣ ይሳሳልኝ ነበር። እኔ ግን ምን ከፈልኩት? ሰርጉ 15 ቀን ሲቀረው ከገዛ ጓደኛው ጋር ተጋድሜ ተገኘሁ።
በእርግጥ በወቅቱ የሰራሽው ልክ አልነበረም።
ያኔ እንደ ፈረስ ስለሚጋልበኝ ስሜቴ ልጎም ባበጅለት ኑሮ ዛሬ እውነተኛ ባሌን አቅፌ በተገኘው ነበር።
ወጉ እንዳይቀር ነው ሲደረው ማልቀስ። እየየ በይ ምን አባቱ።
አፍህን ዝጋ።
ለማንኛውም ጨርሻለሁ። ከነገ ወዲያ ሰርጋችንም አይደል? እንሂድና እንዘገጃጃ።
በቃ ዛሬ ሁሉንም ነገር እንጨርስ።
የኔ ቆንጆ እርግጠኛ ነሽ ግን ያረግሽ ባለሽው ነገር?
አዎ አሁን ሁሉም ነገር ተወስኗል። በሰው ፊት ቤተሰቦች መዋረድ የለባቸውም። እደውልልሻለሁ።
እውነቴን ነው። ሀብት በየት በኩል እንደሚመጣ አይታወቅም። እኔ የምለው ይሄን ስራ ልቀጥልበት እንዴ? ያዋጣል?
ደግሞ ገንዘብ አገኘው ብለው ውጣናታን በዛ በዛሉ። ትሰማኛለህ? ይህ ሰርግ ይበላሽና እናንተ መጨረሻችን ነው የሚሆነው።
እስከ ሰርጉ ቀን አልጠጣም አልኩሽ አይደል እንዴ? ምን ያስቸኩለኛል? ሰርጉ ላይ ጠጁም ቢራውም በየፊናው እኮ አለ ተቀምጧል። ምን ያስቸኩለኛል? አሁን
ምን ጭራሽ ያለባት ውርደት ሳያንስ ሌላ ውርደት ታከናንባት ነው?
ኧረ ተረጋጊ፣ ስቀልድ ነው እንዴ።
ምን አለ አሁንስ እንዳልተሞልቶልኝ በቀለድኩ።
አይገርምሽም? ሻምፓኝ እንኳን አልጎነጭ። ህዝቡ ያኔ አይቶኝ እንዴት ነው ይሄ መጠጥ ማይጠጣ ምናምን ተብሎ እኔ ወንድምሽ አኮራሻለሁ። ደግሞ የዘንድሮ ሰው አፉም ምላሱም አያርፍም።
እሺ አሁንስ ሁሉ ነገር እያወቅህ እንዴት ነው እዛ ቦታ ላይ ያውም ሰር ሚዜዋ ሁኜ የምቆመው?
እንዴ ጭፈራው ቀረ እንዴ?
አፍህን ዝጋ አንተ።
አትጮሂብኝ እንጂ እኔ እኮ አይደለሁም እኮ fake ሚዜ ያደረኩሽ። አለች አይደል እንዴ ያቺ ሙሽራዋ ናት ማናት? እኔን እንኳን አንድ ቀን ሰላም ብላኝ ማታውቅ ሙሽራዬ ነው ምናምን ብላኝ ይዘኝ ልትቆም ነው። እሷም አለች አይደል እንዴ?
ኡፍ! አረ ምን ጉድ ነው ይሄስ?
ቀላል ጉድ ነው፣ very good ነው እንጂ።
እንዲማ ጉድ አታደርገኝም። ወይኔ አሁን ቆይ ያልታደልሽ ይሄኛው ሙሽራ ሊቀርልሽ ነው። ውይ ብሩክ፣ ምን ብሩክ ነህ አንተ? እርጉም ነህ እንጂ። ወይኔ ደወለች። አሁን ምን ልላት ነው? ቆይ Hello ሳራ፣ ኧረ አሁንም ስልክ ዝግ ነው። ስልኩ ዝግ ነው። እስከ ማታ እኮ ይዤው ጠብቄው ነበረ። በምን እንደወጣ ምን አውቄው እ ዘጋችሁ። ለነገሩ እንዴት አትዘጋው? አይ ብሩክ የስራህን ይስጥህ።
አገኘሽው
ወይ ማግኘት ጭራሽ አገልግሎት መስጫ ነው የሚለው።
እንዴ? ምን እያልሽ ነው? ሰርጉ እኮ ነገ ነው፣ ፈልጊው እንጂ።
የጣበት የተባለ ቦታ ሁሉ ፈለኩት፣ ግን አንድም አየሁት የሚል ሰው የለም። ኡፍ፣ አሁን ስለ ወንድሜ እየተጨነቅኩ ነው።
አንቺ ለሁለተኛ ጊዜ ለመዋረድ ያለሁት ልጅ እያለሁ ጭራሽ ለዛ በዝባዛ ወንድምሽ ትጨነቂያለሽ እንዴ?
ይቅርታ ወንድሜ መስደብ አትችይም። እሺ
ተይ እንጂ ስር ሚዜዋ፣ ይህን ሁሉ ጉድ ከሰራኝ በኋላ ጭራሽ ለወንድምሽ ትጨነቂያለሽ እንዴ?
መጀመሪያ ይህ ሀሳብ አይሆንም ብዬ ብዙ ጊዜ ነግሬሽ ነበር። እራስሽ ነሽ ብሩክ ካልሆነ ብለሽ ድርቅ ያልሽው።
እና በዚህች አጭር ጊዜ ውስጥ ማንም ማግኘት እችላለሁ። እባክሽ የሆነ ነገር ፍጠሪ ድጋሚ ከመዋረዴ በፊት።
እኔ እኮ የማደርገው ነገር ነው ግራ ግብት ያለኝ። እሺ ለማንኛውም አንድ ቀን አለን።
ስልኩ አይሰራም እያልሽኝ እኮ ነው። ነገስ ባይሰራ፣ ነገም ባናገኘውስ?
ወይ መከራዬ! አሁንስ ግራ ግብት አለኝ ለማን እንዳዝን። በዚህ በኩል የአንቺ ሰርግ መበላሸት፣ በዚህ በኩል ደግሞ ወንድሜ።
ግን የሚገኝ ይመስልሻል?
እመኝኝ ይገኛል። ብቻ ይገኝ እንጂ እግሩና እጁን አስሬ ነው ማስቀምጠው።
አንሺው እስኪ።
ማላውቀው ቁጥር ነው።
አንሺው እስኪ። ስለ እሱ አዲስ ነገር እንሰማ ይሆናል።
Hello ብሩኬ፣ የት ነው ያለው? እኛ እኮ ተጨንቀናል። ስልክህ ዝግ ነው።
የት እንዳደረ ተይውና በፍጥነት ወደዚህ እንዲመጣ ጥሪው።
የት ነው ያለኸው?
በመርማሪ ስልክ ነው የምደውልልሽ። ማለቴ ታስሬ ነው።
በምንድን ነው የታሰርከው?
ማታ እኮ የሆነ የማላውቅበት ሰፈር ሄጄ ስጠጣ።
አፈር ጠጣ አንተስ።
አይ ከሆነ ሰው ጋር ተጣልቼ አናዶኝ በጠርሙስ አናቱን ብዬው።
የተፈጠረ ችግር አለ? ምንድን ነው የተፈጠረው? አዜብ በእናትሽ ንገሪኝ፣ ምንድን ነው?
አዝናለሁ። ይሄኛው ሙሽራም አይመጣም።
ምን?
በጠርሙስ ሰው ፈንክቶ የፈነክት ሰውዬ በህይወትና በሞት መካከል ነው ያለው። ሳራ ሳራ፣ አረ ሰው ያለ ሳራ ሳራ፣